አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እውነት ለመናገር እች ልጅ በጣም ነው ያሳዘነችኝ ወላሂ። እኔ ግን ማለት ነው ደላላዮች፣ አረመኔዎች እንደው ምን ይሻላችኋል? 500 600 ሰው ከኢትዮጵያ አስመጥታችሁ ቁጭ አድርጋችሁ ከዛ ሻይና ዳቦ እየቀለ እየአበላችሁ ይህን ያክል ከፈይ፣ ከዛ ደግሞ የምታስተኙት ደግሞ ከምንድን ነው? ከሰራሚክ ጋር። ምን አይነት ህሊና አላችሁ? ከሰው አልተፈጠራችሁም እንዴ? በአላህ እኔ በጣም ነው ያሳዘነችኝ ወላሂ። አላህን እንፍራ። ነገ ነገ ወዲያ ዛሬ እንደዚህ በሰው የምታደርጊው ነገ ነገ ወዲያ በልጅሽ ይደርሳል። ይህን እሰቡ እንዴ። ሀቡዬ አቦ ይመችሽ። እንደዚህ እየፈለፈልሽ አውጫቸው ማለት ነው። እና ያው ፎቶዋ የላትም ልጅቷ አዲስ ናት፣ አማርኛ አትችልም። እና ፎቶዋን የምታውቁ የሌላም ፎቶ በአላህ ለሀቡዬ ስጧት ማለት ነው። እና እህቴ አላህ ይድረስልሽ። ግን አገርሽን ከመግባት እዛው ታክመሽ እዛው ብሰሪ ነው የምልሽ። ቤት አሽጠሽ መሬት አሽጠሽ መተሽ እንደገና ወደ ኢትዮጵያ መመለስ እኔ ብሞት ይሻለኛል ማለት ነው። እና ይህን በደንብ አስበሽበት ብትሰሪ፣ ምክንያቱም ነገ ነገ ወዲያ እንዳይቆጭሽ። ለምን ቤተሰቦችሽን አሽጠሽ መተሽ እንደገና መለሳለሁ ማለት አግባብ አይደለም። ግን ለትኬት ከሚዋጣ ለሕክምና ታክመሽ ከዛ በኋላ ሰርተሽ እናት አባቶሽን ቀና ብታረጊ ነው እኔ የምደግፍሽ የእናቴ ልጅ። ወይም ደግሞ እኔ አንዳንዴ ደግሞ ሳስባችሁ በቃ ሳታምኑበት አረብ ሀገር ተነስታችሁ ትመጡና ከዚህ መታችሁ አትችሉትም። ለዛ ነው በቃ ማለት የማትችሉት። ስለዚህ ይህም ብታስቢበት እኔ እንደ አንድ ሀሳብ ነው የምሰጥሽ። ለምን መሬት ሽጠው ሰጥተውሽ እንደገና ከሰው ተበድረው ልከውልሽ እንደገና አሁን እንደገና ወደ ኢትዮጵያ ስደዱ ቲኬት ብቻ ነው የምፈልገው ማለት imagine። እንደዛ እንደዛ ከሆነ ለምን ከመጀመሪያው መጣሽ? ታክመሽ ስሪ ነው የምልሽ እንደኔ ገባችሁ አይደለ? ምክንያቱም ቤተሰብ ብዙ አስጨርሳን የመጣሽው አሁን ደግሞ እንደገና ወደ ኢትዮጵያ መሄድ ማለት እኔ አላቅም፣ ይከብዳል። እዚህ መሬት ሽጦ ለላከሽ አባትሽም ማሰብ አለብሽ። ቤተሰቦች ደሃ እንደሆኑ text ኡን ሰምተነዋል። እህቴ ከሰማሽ ነው ታክመሽ ድነሽ ከዛው ስሪ። መሄዱ አማራጭ ነው ብዬ አላስብም። ልጅ ሁላችንም ወልደን ጥለን መተናል። አንጀትሽን ቆረጥ ብለሽ ስሪ። ወላሂ አድርሱልኝ። ሰላሙ አሌይኩም።